የተባረከ የሚባል ሰው አለ፣ ያልተባረከ የሚባል ሰው አለ። እንግዲህ ሰው ሆኖ ሴትም ሴት ሆና ተፈጥራለች፣ ወንድም ወንድ ሆኖ ተፈጥሯል። በእናንተ አረዳድ በነገራችን ላይ ጥሩ ትዳር አሊያም ደግሞ ጥሩ ህይወት የሚያደርገው ሰውየው ነው፣ ባለቤቱ ነው። ህይወቱን ወደ ፈለገው አቅጣጫ ልክ ለምሳሌ የአንድ የመኪና መሪ አለ። የመኪናው መሪ መሪው ሳይሆን ራሱ ሰውየው ነው። መሪው ለቦታው የተቀመጠ ነው። በሰውም ህይወት እንደዛ ነው። የሆነ ነገር የሚመራው ሰው ነው፣ የሚያቆመውም ሰው ነው፣ የሚያበላሸውም ሰው ነው። ባለፈው ሳምንት ካስታወሳችሁ ስናወራ ስለምን አወራን? ህይወቱን ወደ ፈለቀ አቅጣጫ የሚነዳው ሰው ነው። እንደፈለገ የመሆን መብት ያለው ሰው። እኔ ለምሳሌ በህይወት ዘመኔ ለእናትና ለአባቴ 2 ዓመት ፈተና ሆኜባቸው ነበር እና ይሄን እጄን አባቴ አስሮ ከቤት ሰረገላ ጋር እስኪያንጠለጥለኝ ድረስ ጎረቤት ነው ያስጣለኝና maximum በጣም በዛ ከተባለ 2 ዓመት ነው ያስቸገርኩት። አንድ ምሳሌ ላንሳላችሁ። በአንበሳ የሚመራ የበጎች መንጋ አለ። በጣም ረጅም ዓመት የሰማችሁት። በበጎች ደግሞ የሚመራ የአንበሳ መንጋ አለ። በአንበሳ የሚመራ ደግሞ የበግ መንጋ አለ እና በበግ የሚመራው የአንበሳ መንጋ ምንም አይነክስም፣ አይበላም። Already ምንድን ነው የሚሆነው? በግ ነው የሚሆነው። በአንበሳ የሚመራው በግ ደግሞ ከአንበሳ የተሻለ እውቀት እስከሚኖረው ድረስ በጣም የተሻለ ነገር ነው ያለው። እና እንግዲህ አንዳንዴ መሪዎች ወሳኝ ናቸው። ይሄ መቼም የማንክደው ሀቅ ነው። አንዳንዴ ደግሞ ራሳችንም ወሳኝ ነው። ያው ዞሮ ዞሮ ይሄን ጥያቄ በደንብ ላለማስፋት አይምሮ በጣም ባሰሩት መጠን እየሰራ እየሰራ ይሄዳል፣ ባላሰሩት መጠን እየተቀመጠ እየተቀመጠ ይሄዳል። እንግዲህ ስለ ትዳር ማውራት አልጀመርንም፣ ስለ ቤቶቻችን ችግር ማውራት አልጀመርንም። ግን just አይምሯችንን አሰርተን የሆነ ነገር ማሰብ እንድንችል እንግዲህ ምናልባት philosophy ካወቃችሁ እዚህ ጋር ከጀመረ መጨረሻው እዛ ጋር አይደለም፣ ከዛም በላይ ልክ ሳይንስ በቃ የሆነ ኃይል አለ እንደሚለው መጨረሻ ላይ እዛም አይቆምም፣ ከዛ በላይ የመሄድ አቅም አለውና ለምሳሌ አንድ ሴት መጥፎ ናት ወይ ጥሩ ናት ወይ? ጥሩም አይደለችም መጥፎም አይደለችም። ይሄ ሰውዬ ጥሩ ሰው ነው ወይ ግን መጥፎም ሰው ነው ወይ? አንዳንድ ጊዜ የሆነን ሰው ስንወድ የወደድነው ስሜት ለሰው እስከማይገባ ድረስ በጣም በስሜት እብድ እንላለን። ያለዛ ሰው መኖርም በጣም ህመም ነው የሚሆነው። ከዛ ሰው ጋር መኖርም በጣም ህመም። እንደውም አንዳንዴ ሆኖባችሁ አያውቅም? ሰውየውን ማጣት ሲሰማችሁ እዚህ ጋር እዚህ መሀል ላይ ተሰምቷችሁ አያውቅም? ተገላገልኩ የሚሉ ሰዎች አሉ። ማለት በጣም ያቆሰላችሁ ሰው ካለ እዚህ ጋር መሰማት አይደለም የረፍት አይነት ስሜት ይሰማችኋል። በጣም የምትወዱት ሰው ከሆነ ግን ሰውየውን ማጣት ራሱ ሲሰማችሁ ሌላ ህመም ነው የሚሆነው። አንድ ወንድ ልጅ በጣም ጥሩ ነው ወይ መጥፎም ነው፣ የተባረከም ነው ወይስ የተረገመም ነው ወይ? የእሱን ጥያቄ ለምሳሌ ኢዮብም እንዳለ እዛ ጋም እንደመለሳችሁት አንዳንድ ሰዎች ደግ ሆኖ ተፈጥረው ምናልባት ቤታችሁ ገጥሟችሁ ከሆነ እኔ አሁን ምን ይገጥመኛል፣ ባል ይደውልና ለሚስትየው ቤተሰብ የእሷን ክፋት ያወራል። በጣም አስቸጋሪ፣ በጣም aggressive፣ ስሜቷ መቆጣጠር የማትችል፣ በጣም ተናጋሪ፣ አስቸጋሪ ሴት እንደሆነ ለማን ይነግራል? ለቤተሰቦቿ ይነግራል። ቤተሰቦቿ ደግሞ ማመን ያቅታቸዋል። ለምን ብሎ ቢሉ ልጃችን ስለማን ነው የምታወራው? ስለ እኔ ልጅ ነው የምታወራው። በነገራችን ላይ እዚህ የምታወሩ ሰዎች ካላችሁ you have to take care፣ ተጠንቀቁ። ማለቴ እንዴት ለወለደች እናት ሰው ስለዛ ሰው ክፉ ያወራል? ስለሱ መጥፎነት እንዴት ነው ለሱ ቤተሰብ የምታወራው? እንዴ መጥፎም ቢሆን ያ ሰውዬ ልጅ ነው፣ ለልጅ አይወራም። እና ትልቅ ሰው የሚሰራው ስህተት እሱ ነው። የፈለገ መጥፎም ትሁን መጥፎ ናት አይልም። ግን ሌላ ጥያቄ ልጠይቃችሁ፣ ሰውየው ተሳስቷል? ለምሳሌ በጣም አስቸጋሪ ናት፣ በጣም ተቆጪ ናት፣ በጣም ተናዳጅ ናት፣ እኔ እንደምፈልገው አልሆነችልኝም ብሎ ለቤተሰብ ቢደውል እሷ ደግሞ በጣም አስቸጋሪ ሰው ነው፣ ሰው አይሰማም፣ በጣም አያከብረኝም፣ የምፈልገው ባል አይደለም ብላ ብትናገር ተሳስታለች? ሁለቱም ልክ ናቸው። ምክንያቱም አንዳንዴ እኛ ነኝ ያልነውን እኔ አሁን እናንተ ጋር እንደማወራላችሁ አይደለም። ወደ ቤት ብትመጡ የሆነ የምትታዘቡት ነገር አለ። ምክንያቱም perfect የሆነ ሰው ስለሌለ ጭራሽ perfect የሆነ ሰው እንደመፈለግ ሰውን በሽታ ላይ የሚጥል ነገር የለም። ምክንያቱም ዓለም ላይ ሰዎች የራሳቸው ቁስል አላቸው፣ የራሳቸው ሕመም አላቸው፣ የራሳቸው ማንነት አላቸው። በራሳቸው ርዕዮተ ዓለም ውስጥ ነው የሚኖሩት። ሰው ያገባነው ምንድን ነው? ሰው ነው። ምን አይነት ሰው? ባለፈው እንዳልኳችሁ ስሜት ያለው፣ ሀሳብ ያለው፣ መንፈስ ያለው፣ ጥሩ ነገር ያለው፣ መጥፎ ነገር ያለው፣ ሃይማኖት ያለው፣ ባህል ያለው፣ አስተዳደግ ያለው፣ ጥሩነቱን ከነካካን ጥሩ ነገር የሚወጣው፣ መጥፎነቱን ከነካካን መጥፎነቱን የሚያወጣ ፍጡር ነው የሰው ልጅ።
ትዳር የቤተሰብ መሰረት ነው። ስለ ትዳር መማከር፣ ማወቅ፣ መሰልጠን ደግሞ ብልህነት ነው። መልህቅም በአይነቱ ለየት ያለ ላላገቡ ሰዎች ስልጠናን አዘጋጅቷል። ስልጠናውም ነሐሴ 20 ይጀምራል። ወጣቶች ወደ ትዳር ህይወት ውስጥ ከመግባታቸው በፊት ራሳቸው ላይ በምን መልኩ መስራት አለባቸው? ትዳር ምንድን ነው? ስለ ትዳር ምን ማወቅ ያስፈልጋል? እንዲሁም ደግሞ ሌሎች ጠቃሚ ሀሳቦችን የያዘ ስልጠና ነው። ዘውትር ሰኞና አርብ ከምሽቱ 12 ሰዓት እስከ 2 ሰዓት ድረስ መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ስልጠና ይሰጣል። በ09 70 70 40 50 በመደወል ይመዝገቡ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
መልካም ስሞችን መገንባት፣ ይሄ ሁለት አይነት ሰዎች አሉ፣ ውጪ ሌላ፣ ቤት ውስጥ ሌላ። ይሄን ነግሬያቸዋለሁ። ለምንድን ነው የሚሆኑት? የውጪ ምን ያገናኛቸዋል? አንዳንድ ጊዜ ተብላችሁ አታውቁም? ውጪ ሰው አንቺ እኮ በጣም ትለያለሽ፣ መልካም ሴት ነሽ፣ ደግ ሴት ነሽ፣ ስነ ስርዓት አለሽ። እቤት ውስጥ ስትበሉ ደግሞ በተቃራኒ። ለውጪ ሰው ምን ያገናኛል? ሴክስ አያገናኝም፣ ንግግር አያገናኝም፣ ሽሮ አያገናኝም፣ አልጋ አያገናኝም፣ ውሃ አያገናኝም፣ አስቤዛ አያገናኝም፣ ምንም ነገር አያገናኝም። ሰው ውጪ የሚደነቅ ሰው ከገጠማችሁ ምን ያገናኛችኋል ከዛ ሰው ጋር? እቤት ስትገቡ ነው ከሰውየው ጋር 1 ሚሊዮን ነገር የሚያገናኛችሁ። ሰው የሚያገናኛችሁ ይሄ ሁሉ ነገር ምን ይላል? ያጣላል። ምንም አይደለም። ሰው መማር ያለበት ታዲያ ምንድነው? በትዳር ውስጥ በሆነ ሰው ጋር ልክ ሲኖር ይሄ problem ኦች እንዴት ነው solve እያደረኩ የሚሄደው? So ይሄ ውጪ የሚገነቡ ስሞች አሉ። እነሱ ባንገነባቸውም ውጪ ብዙ የሚያገናኘን ነገር የለም። ባንገነባቸውም ስላችሁ የቤቱን ያህል አይደለም። በትዳር ውስጥ ሰዎች ችግሮች እንዴት ይፈታሉ? ችግሮች ከየት ራሱ ይመጣሉ? አይታችሁ ከሆነ አንዳንድ ጊዜ በጣም የምትናቅ maybe ግድግዳ መቆሸሽ ባልወድም እና እችን የምታክል ትንሽ የምትባል የምትናቅ ተራ ነገር ወደዚህ እንደዚህ ወደሚያምር ነገር ከገባች በኋላ ላይ እየበዛች እየበዛች ትሄድና ባልና ሚስቶች መፍታት ያቅታቸውና ወደ ምን ደረጃ ይደርሳል? ወደ ሽማግሌ። በነገራችን ላይ ሰው የሚሸወደውን ነገር ልንገራችሁ። ብዙ ጊዜ ሽማግሌ ሲመጣ ያስታርቃል ወይስ ችግራቸውን ይፈታል? Thank you። የትም ሽማግሌ ቦታ ሄዱ የሚያስታርቁ አሉ፣ ችግሮቻቸውን ይፈተዋል። ለዛ ነው ብዙ ጊዜ ሽማግሌ ቦታ ሄዳሉ፣ ከዛ ይታረቃሉ፣ ተመልሶ ይመጣል፣ ግን ድጋሜ ይጣላሉ። ችግራቸውን ግን የሚፈቱት ማን ናቸው? ባልና ሚስት። ምንድን ነው የሚያደርጉት? ሚስት የባሏን ፈቃድ ትፈጽማለች፣ ባል ደግሞ የሚስቱን ፈቃድ ይፈጽማል። እንደዛ እያለ ልክ ሲመጣ ነገሮች እየተስተካከሉ ይመጣሉ። እና ትንሽ ራስን ስለመገንባት፣ ራስን ስለመስራት፣ ራስን ስለመግዛት፣ ራስን ስለማስተካከል ባለፈውም ደግሞ አንስተናል ይመስለኝ ስለ ቅጽበታዊ ስሜት። ቅጽበታዊ ስላችሁ ለምሳሌ ውሃ ብትሰጡኝ፣ ለምሳሌ ይሄ እዚህ ጫፍ ላይ ነው ያለው እና ድንገት እናንተን እያወራችሁ እና አስቸጋሪ ነው ምናምን ብዬ ስላ ወደቀ እና disturb ያደርጋል ይሄ ስሜቱ ማለት ነው። ከዛን ቅጽበታዊ መልስ ይመለሳል። ለዚህ ይሄ እያየክ ያው እያየሽ ከዛን ይጠራቀሙና ከተሰበረው ሰውዬ ይልቅ የተሰበረው ዕቃ ነው እንዴ value ያለው የሚል ጥያቄ ይመጣል። ከዛ በኋላ ይመጣል። እንደዚህ አይነት ነገሮች እየተጠራቀሙ እየተጠራቀሙ ትልቅ እየሆኑ ይሄዳሉ። ቅጽበታዊ መልስ አለመስጠት። ለምሳሌ አይታችሁ ከሆነ በድንገት መንገድ የሚዘጋባችሁ ሰው አለ፣ መንገድ የምትዘጉበት ሰው አለ። በድንገት ዘሎ የሚገባባችሁ ሰው አለ፣ ዘላችሁ የምትገቡበት ሰው አለ። ግን የትኛውም ህይወት ላይ ቅጽበታዊ መልስ የሚሰጥ ሰው በጣም የሚጸጸት ሰው ነው። እና ሰዎች ስሜቶቻቸውን እየተቆጣጠሩ ሲመጡ ምንድን ነው የሚያደርጉት? ለወደቀ ነገርም ለተደወለ ስልክም ለምንም ነገር ቅጽበታዊ መልስ መስጠት ያቆማሉ። እና በጣም የብዙ ሺህ ሰው ትዳር የፈተነው ምንድን ነው ካላችሁ ባለፈው ነግሬያችኋለሁ። ይሄ ቅጽበታዊ መልስ መስጠት ማለት ተረጋግቶ ሳያስቡ ምን ሳይሉ ወዲያው ወዲያው፣ ከዛ ያ ነገር እየተጠራቀመ ይመጣና የሆነ ሰዓት ላይ ምን ያደርጋል? ባለፈውም ነግሬያችኋለሁ። በጣም የሚዋደድ ሰው ተጠንቅቆ ካልኖረ ከ5 ዓመት በኋላ በጣም የሚጠላላ ጠላት ይሆናል። አደገኛ ጠላት ይሆናል። በቃ አይኑን ማየት አትፈልግም፣ አይኗን ማየት አልፈልግም። ምን ካልሆነ እሷ አካሄዷን ካልቀየረች፣ እሱ አካሄዱን ካልቀየረ፣ በጣም የሚዋደድ ሰው አንድ ቤት ሲኖር ስነ ስርዓትና ሕግ ካልዳኛቸው ቀጣይ ላይ ጠላት ነው የሚሆኑት። ወንድና ሴት ማለት negative እና positive፣ በጣም ተቃራኒ ሰዎች ግን የሚፈላለጉ ሰዎች። ማስታረቅ ይቻላል ወይ? 100% የዚህን ህግ ጠብቆ የዚህን ህግ ጠብቆ ተቃራኒ ነገሮች ናቸው ሁለቱ። ለምሳሌ የወንድ ልጅ አመለካከት አለ፣ የወንድ ልጅ የሴት ልጅ ስሜት አለ፣ የወንድ ልጅ ስሜት አለ፣ የወንድ ልጅ ፍላጎት አለ፣ የሴት ፍላጎት አለ። ሁለት ተቃራኒ ነገሮች ግን የሚሳሳቡ ነገሮች።
ትዳር የቤተሰብ መሰረት ነው። ስለ ትዳር መማከር፣ ማወቅ፣ መሰልጠን ደግሞ ብልህነት ነው። መልህቅም በአይነቱ ለየት ያለ ላላገቡ ሰዎች ስልጠናን አዘጋጅቷል። ስልጠናውም ነሐሴ 20 ይጀምራል። ወጣቶች ወደ ትዳር ህይወት ውስጥ ከመግባታቸው በፊት ራሳቸው ላይ በምን መልኩ መስራት አለባቸው? ትዳር ምንድን ነው? ስለ ትዳር ምን ማወቅ ያስፈልጋል?
እንዲሁም ደግሞ ሌሎች ጠቃሚ ሀሳቦችን የያዘ ስልጠና ነው። ዘውትር ሰኞና አርብ ከምሽቱ 12 ሰዓት እስከ 2 ሰዓት ድረስ መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ስልጠና ይሰጣል። በ09 70 70 40 50 በመደወል ይመዝገቡ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
ምናልባት ስራ ዓለም ላይ መጽሐፍ ስታነቡ፣ ስፖርት ስትሰሩ፣ ስልጠና ስትጀምሩ ጀምሮ የመጨረስ ልማድ ከሌላችሁ ትዳር ላይም ምንድን ነው የሚሆነው? ልክ እንደዚህ ነው። ባለፈው ብያችኋለሁ። በጣም ብዙ ሺህ ባልና ሚስቶች ፍርድ ቤት ሄደው ወረቀታቸውን አስገብተው ተካሰው ከዛ በኋላ ክሳቸው ይቆማል። ከዛ በኋላ ምን ይላሉ? ፍርድ ቤት አይ በቃ በሽማግሌ እንፈታለን። ታዲያ እንደዚህ ከሆነ ለምን መጀመሪያ መጣችሁ? አይ መጀመሪያ ትንሽ ስሜቴ መቆጣጠር አልቻልኩም። ታዲያ ለምን አትቆጣጠሪ? ወይ ደግሞ ለምን ስሜትን አትቆጣጠሪ? ምንድን ነው ያደረጉት? ጀምረውታል። ከዛ በኋላ ግን አልጨረሱትም። So ግን maybe ስትጋቡ ካስታወሳችሁ የጋብቻ ዕለት ወይ በቁርባን ወይ በ church ወይ በመስጊድም ተጋቡ። ሙሉ ህይወቴ ላንተ ነው፣ ሙሉ ህይወቴ ላንቺ ነው። ስለዚህ እነዚህ ነገሮች ደግሞ በምን ያድጋሉ? ትንሽ በልምምድ። ለምሳሌ even ሰው ማክበር እንኳን በትንሽ ነው ሰው የሚለምደው። ከምን ይጀምራል? ከልጆቹ ይጀምራል። ከዛ አጠገቡ ካለ ከሰራተኛ ይቀጥላል። እያለ እያለ እያደገ ይሄዳል። ከባል ከምናምን እያለ ወደ ትልቅ ነገር ያድጋል። እና በልምምድ የማያድግ ነገር የለም። ግን ልምምድ ካልተደረገ ይሄ የምናወራው ነገር ራሱ እንደዚህ በዋዛም ይቻላል። ዝም ብሎ መስማት ነው። ከዛ በኋላ ለውጥ የለም። So ከዛ ውጪ ደግሞ ይሄ ልማድን መቀየር በፊት የነበረ ልማድ አለ። ለምሳሌ በኢትዮጵያ ባህል ስለ ንብረት ሴት ልጅ አታወራም። ገፍቶ መጥቶ ፍርድ ቤት ካልሄዱ፣ ሽማግሌ ፊት ለፊት ካልቆሙ ያን ያህል ገፍቶ መጥቶ ስለ ንብረት አይወራም። እስከ ቅርብ እስከ ዛሬ 30 40 ዓመት ድረስ አይነሳም። አሁን ግን በጣም ትልቅ ከሚነሱ ነገሮች አንዱ ስለ ንብረት ነው። So ከዚህ በፊት ደግሞ የነገርኳችሁ ነገር አለ። ቡና ለጤና ይጠቅማል። ቡና ተውት፣ ምናልባት ቡና ነጋዴዎች ቅር እንዳይላቸው፣ የሆነ ነገር ለጤና ይጠቅማል ከተባለ ከሆነ ዓመት በኋላ ደግሞ ለጤና አይጠቅምም ይባላል። ለምሳሌ ምን ምሳሌ ላድርግላችሁ? ብቻ አንድ ቀለል ያለ ስፖርት መስራት እስከዛሬ ትኩረት ከሌለው ከዚህ በኋላ ግን ሰዎች ስፖርት ካልሰሩ ጤናቸው ላይ ፈልገውትም ሳይፈልጉትም የሆነ ችግር አለ። So ጥናቶች በየዘመኑ ይቀያየራሉ። የሆነ ዘመን ላይ ሴት ልጅ ተሳድባ ተቆጥታ፣ ወንድ ልጅ ተሳድቦ ቀጥቅጦ ገዝቶ ቤት የሚያኖር ከሆነ አሁን ተቃራኒ ዘመን ነው። So ተከባብሮ ተነጋግሮ የጋራ ህይወት፣ የጋራ ልጅ፣ የጋራ ገንዘብ የሚገነባበት ዘመን ይሄ ዘመን። So የድሮ ልማድን የማንቀይር፣ አዲሱ ለውጥ የማንቀበል ከሆነ ባንቀበለውም already ልክ እንደ አትክልቱ ምግብ ነው። አትክልት ምግብ ብንበላው ባንበላውም ለጤና ይጠቅማል። ልክ እንደዛ ነው። So የበፊት ልማድ ይሄ ተቃራኒ ነገር ካለ ምናልባት እኔ አሁን ምን ገጥሞኝ ያውቃል? No ሁሉ ነገር ላይ እሺ ካልኩት በኋላ ከዚህ የባሰ እንዳይመጣ እንዳያስቸግረኝ ብዬ ነው አለች። ባልና ሚስት ሊማከሩ መጥቶ ማለት አይ ሁሉ ነገር ላይ እሺ እሺ ብዬ ከኖርኩ እንዲህ እንዳይል ነው። እንግዲህ በደመ ነፍስ እንዴት ነው አንድ ሴት ሁሉ ነገር ላይ እሺ እሺ ብላ የሆነ ቤት ተበላሽቶ ሊያውቅ ይችላል፣ እኛ ቤት ላይበላሽ ይችላል። በዛ ላይ ደግሞ ህይወት ልምምድ አይደለም። ዝም ብሎ የሆነ ሰው ላይ የምንሞክረው ሳይሆን ራሳችን ለመኖር የምንገባበት እንጂ አይ እንደዚህ ብሎ እንዲህ ይለኛል፣ እንደዚህ ብላት እንደዚህ ትለኛል ብለን calculation በራሳችን ሰርተን maybe ቤታቸው አለ እንደዚህ ነገር ራሳቸው አውርተው ራሳቸው ወስነው ራሳቸው ጨርሰው እንደዚህ ነው፣ no፣ እንደዛ ላይሆን ይችላል። ለምሳሌ እንደዚህ ብለው እንደዚህ ሊለኝ ይችላል ብላችሁ ገብታችሁ እንደዚህ ብላችሁ እንደዚህ ላይል ይችላል። እኔም ገጥሞኝ ያውቃል። እንደዚህ ሊሆን ይችላል፣ ላይሆን ደግሞ ይችላል። ይሄንን ልማድ መቀየር ትንሽ ራስን ትንሽ ለማስተካከል፣ ራስን ለመግራት፣ ሰላም የሆነ ቤት ለመኖር፣ ይሄ ሁሉ የምናወራው by the way ስለ ሰላም ነው። መጨረሻ ላይ አንድ ትልቁ ራሳችሁን ትዳር ውስጥ ስታገኙ ሰላም ሆናችሁ ማግኘት ነው። ሰው ደግሞ ሰላም ከሆነ ሰውየውን ሰላም ማድረግ ይችላል እና ራሱ ሰላም ያልሆነ ሰው የሆነን ሰው ሰላም ያደርጋል ተብሎ አይጠበቅም። እና ራስን ከራስ መጠበቅ እንግዲህ ትልቁ አደጋ እዚህ ጋር ነው። ሰው ራሱን መጠበቅ ያለበት ከማን ነው? ከራሱ። ሚስቱ አትጎዳውም። ሚስቱ ታረም፣ ተስተካከል እንዲሁም ብላ ብትለው ነው። ባልም ሚስትየው ምን ቢላት ነው? ስነ ስርዓት ያዢ፣ አዳምጪኝ፣ አክብሪኝ፣ ምልሽን አድርጊ፣ ግትር አትሁኚ፣ ኃይለኝነትሽን ተይ ቢላት ነው። So ራሱን መጠበቅ ያለበት ከራሱ፣ ራሷን መጠበቅ ያለባት ከራሷ ነው።